በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን ቆያችሁ? እኔ እስከ ሰዓት የጠበቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ነገረ መስቀልን መነሻ በማድረግ የተወሰኑ የመወያያ ሀሳቦችን እናነሳና እንወያያለን። በመካከላችን ተገኝቶ እግዚአብሔር አምላክ ምስጢሩን ይገልጽልን ዘንድ የእርሱ መልካም ፈቃዱ ይሁንልን። ለዛሬው በነገረ መስቀል ዙሪያ በምናነሳቸው ጥያቄዎች የተወሰኑ የቤተ ክርስቲያን አስተምህሮና ከበዓሉ አከባበር ጋር ተያይዞ የሚነሱ አንዳንድ ጉዳዮች ስለሚኖሩ እነሱን እግዚአብሔር አምላክ እንደረዳን መጠን ለመዳሰስ እንሞክራለን። የመጀመሪያው መወያያ ሀሳባችን የሚሆነው የነገረ መስቀሉን ጥንተ ነገር የሚያነሳ ይሆናል። ነገረ መስቀሉ ጥንተ ነገሩ እንዴት ነበረ? እንዲሁ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ነው ወይ? ከአሁን በፊት ከዓለመ መላእክት ጀምሮ የነበረው አመጣጥ ምን ይመስላል የሚለው የመጀመሪያ ሀሳባችን ነው ማለት ነው።
እሺ፣ በቅድሚያ እንኳን ለ2014 ዓመተ ምህረት የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ለመገኘት ቁፋሮ የተጀመረበት በዓል በሰላም አደረሳችሁ። ይሄ በዓል እንደሚታወቀው ቅድስት ቤተክርስቲያናችን ዘጠኙ ንዑሳን በዓላተ እግዚእ ወይም የጌታ በዓላት ብላ ከምታከብራቸው አንደኛው ነው። መስቀሉ በመስከረም 17 ቁፋሮ ተጀምሮ መጋቢት 10 መስቀሉ የተገኘበት ነው እና ቤተክርስቲያናችን የሚከበር በዓል ነው። ወደ ዛሬው ውይይታችን ስንገባ እንግዲህ እንደተባለው የመስቀል ነገር በነገረ ድኅነትም ትልቅ ቦታ ያለው እንደመሆኑ መጠን እንዲሁ የተከሰተ ሳይሆን በአበው ምሳሌ ጭምር በቅዱሳት መጻሕፍት ተጽፎ የምናገኘው ነው። ከዓለም መላእክት ጀምረን ብንነሳ ያው የመጀመሪያው ፍጥረታት የሆኑ በዕለተ ሰንበት የተፈጠሩ መላእክት እግዚአብሔር የፈጠራቸው አምላክ ቢሰወርባቸው አኀዜ መንጦላዕት ቅሩበ እግዚአብሔር የነበረው ዲያብሎስ ወደ ላይ ቀና ሲል ሌላ ማንም እንደሌለ በተመለከተ ጊዜ እኔ ነኝ የፈጠርኳችሁ፣ ለእኔ ስገዱልኝ፣ እኔን አምልኩኝ ለማለት በመድፈሩ ምክንያት በመላእክት ክፍፍል እንደተፈጠረና ከዛ በኋላ እርሱን የመሰሉና እርሱን የተቃወሙ እንደነበሩ እንረዳለን። ስለዚህም እርሱን የተቃወሙት እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል ዲያብሎስን በገጠሙት ጊዜ ድል አልቀናቸውም። ሁለት ጊዜ ከተሸነፉ በኋላ በሶስተኛው ግን ወደ እግዚአብሔር አመልክተው ለምንድን ነው ድል የተደረግነው? ያንተ ፈቃድ አይደለም ወይ ብሎ ቢጠይቁ፣ አይ ፈቃዴስ ነው፣ ነገር ግን የምታሸንፉበትን ድል የምታደርጉበትን ምልክት ልስጣችሁ በማለት የመስቀል ምልክት፣ ብርሃናዊ የመስቀል ምልክት በክንፋቸው ላይ እንደቀረጸባቸውና በእጃቸው ላይ እንዲይዙ እንዳደረጋቸው የቅዱስ ኤጲፋንዮስ አክሲማሮስ የተባለው መጽሐፍ ይነግረናል። ስለዚህ ከዛ ከዓለም መላእክት ጀምሮ በምስጢር ድል ማድረጊያ ምልክት ሆኖ የተቀመጠ ነው። እንደዚሁ በርከት ያሉ በቅዱስ መጽሐፍ ላይ መስቀልን የሚያነሱ ምሳሌዎች እና የሐዲስ ኪዳን መገናዘቦች እንመለከታለን። ለምሳሌ በዘፍጥረት ምዕራፍ 48 ቁጥር 13 እና 14 ያዕቆብ የዮሴፍን ልጆች ምናሴን እና ኤፍሬምን እንደባረካቸው ይነግረናል። እነዚህን ሲባርካቸው ግን የግራ እጁንና የቀኝ እጁን አስተላልፎ የመስቀል ምልክት አድርጎ ነው የባረካቸው። ስለዚህ መስቀል የሚባርክ ነው፣ በረከትን የሚያሳርፍ ነው ማለት ነው። ይህን በተመለከተም ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ቁጥር 21 ላይ ይህንን አስቀምጦታል። ከዛ ባሻገር በኦሪት ዘጸአት ምዕራፍ 17 ቁጥር 11 ላይ ደግሞ እንደዚሁ እስራኤላውያን በጉዞ እያሉ ከግብፅ ወደ ከነዓን በሚያደርጉት ጉዞ ከአማሌቃውያን ጋር በነበራቸው ውጊያ ያሸነፉበት መንገድ በጣም የሚደነቅና ይህንን ምሳሌነት የሚያሳይ ነው። ሙሴ ወደ ኮረብታ ወጥቶ ሁለት እጆቹን በመስቀል ምሳሌነት ሲዘረጋ ሰውነቱ ያው ቀጥ ያለ ይሆንና ሁለት እጆቹ ሲዘረጋ የመስቀል ቅርጽ ነው የሚሰጠው። እስራኤላውያን ያሸንፉ ነበረ። በጣም ደክሞት ደግሞ እጁ ከመዘርጋቱ የተነሳ ደግሞ ሲደክመው እጆቹ ዝለው ሲወርዱ ደግሞ ይሸነፉ ነበረ። ስለዚህ እስራኤላውያን የሚያሸንፉት የሙሴ እጆች ሲዘረጉ ነው፣ የሚሸነፉት ደግሞ የሙሴ እጆች ሲታጠፉ ነው። በዚህ ምክንያት አሮንና ሆር እንዲሁም በግራና በቀኝ ሆነው እርሱን ለመደገፍ ጥረት እንዳደረጉና በዛ ምክንያት ድጋፍ ካደረጉለት በኋላ እስከ ወዲያኛው ድረስ አማሌቃውያን እንዳሸነፉ ይነግረናል። ስለዚህ በተዘረጋ በመስቀል እጅ አማሌቃዊ ሀሳብ፣ የክህደት ሀሳብ፣ የዓለም ነገር እንደሚሸነፍ በዚህ በዘጸአት ምዕራፍ 17 ላይ ተቀምጦ የምናገኘው ነው። በርከት ያሉ ታሪኮች ማንሳት ይቻላል። ከብሉይ ኪዳን አንድ ለመጨመር ያህል በዘሁልቅ ምዕራፍ 21 ቁጥር 9 ላይ እስራኤላውያን በጉዞ እያሉ በምድረ በዳ ላይ የበረሃ እባብ ነድፏቸው ጉዳት አድርሶባቸው ነበረ። ስለዚህም ሙሴ ወደ እግዚአብሔር አመልክቶ ፈውስን ለማግኘት የተሰጠው መመሪያ ምንድን ነው? በናስ ቅርጽ በመስቀል ምልክትነት የናስ እባቡን እንዲሰቅለውና ያ የተሰቀለውን ሲያዩ ከዛ ከተነደፉበት የእባቡ መርዝ እንደሚድኑ ነው የነገረው። በዚህ መሰረት ድህነት ሆኗል ማለት ነው። ይህም በጣም የሚያስደንቅ ነው። የናስ ምልክት ስለተሰቀለ ብቻ፣ ከናስ የተሰራ የእባብ ምልክት ስለተሰቀለ ብቻ ሊያድን አይችልም። ለዛውም ያለምንም ግንኙነት ያን በማየት ብቻ መዳን አይቻልም። ምስጢር ያለው ስለሆነ ግን መስቀል የሚያድን ከእባብ፣ ከአዳምና ሔዋንን ካሳተ ከእባብ ከዲያብሎስ እስራት ነፃ የሚያወጣ መሆኑን አሳይቷል። በሚገርም ሁኔታ ይህንን በዘሁልቅ ምዕራፍ 21 ቁጥር 9 ላይ የተጠቀሰው በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ቃል በቃል ተቀምጦ እናገኘዋለን። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ የሙሴ በምድረ በዳ እባቡን የመስቀሉ ጉዳይ ተራ ነገር ሳይሆን እግዚአብሔር ራሱ በመስቀል እንደሚሰቀል ትንቢት የሚናገር እንደሆነና የመስቀሉ ነገር ከዛ ጀምሮ ያለ እንደሆነ እንረዳለን። ሌሎች በርከት ያሉ ጥቅሶች ከሐዲስ ኪዳንም ማንሳት ይቻላል። ምናልባት እነዚህን መነሻ አድርጋለሁ።
በዓለመ መላእክት የነበረውን ቅድም የተገለጸው ነው። በመላእክት ከተማ በተደረገው ጦርነት የማሸነፍ ምልክት ሆኖ ለመላእክት እንደተሰጠ በቤተ ክርስቲያናችን አዋልድ መጻሕፍት መካከል አንዱ ከሆነ በአክሲማሮስ የተገለጸ ታሪክ ነው። ሌላ እንዲሁ አንድ ተጨማሪ ለማንሳት እንዲረዳን በትንቢተ ኢሳይያስ ምዕራፍ 6 ላይ የመላእክት ወይም ደግሞ የሱራፌል በዙፋኑ ፊት ተገልጸው ያላቸውን አቋቋም ወይም ደግሞ የምስጋና ስረት በገለጸበት አንቀጹ ላይ ቅዱስ ኢሳይያስ እንዲህ ይላል። ለእያንዳንዱ ስድስት ክንፍ ነበራቸው። በሁለት ክንፋቸው ፊታቸውን ይሸፍኑ ነበር፣ በሁለት ክንፋቸው እግራቸውን፣ በሁለት ክንፋቸው ደግሞ እንዲሁ ይበሩ ነበር። ይሄንን ስናየው መስቀል ምልክት ይሰራል። በሁለት ክንፋቸው ወደ ላይ፣ በሁለት ክንፋቸው ወደ ታች፣ ከዛ ቀኝና ግራ ሁለት ክንፋቸውን ሲዘረጉ መስቀል ይሆናል። ይሄ እኛ ዛሬ በቤተ ክርስቲያን ለጸሎት በምንቆምበት ጊዜ እጃችን እንድንዘረጋ መደረጉ አንዱም የዚህ ነው። ብዙ ትርጓሜ ያሉት በእርግጥ የዚህ ጽንሰ ሀሳብ ጠቅለል ሲል ግን ምንድን ነው ይህ ምልክት ምንም ምሳሌ ቢሆንም አሁን መስቀሉ የሚሰጠንን ኃይል ወይም የድህነት መሳሪያ ነገረ ድህነት ይሰጣል ተብሎ ባይታሰብም ግን ምሳሌ ወይም ጥላው እንደነበረ ግን ያሳየናል። እንዲሁ ከብሉይ ኪዳን በጣም ብዙ አይነት ምሳሌዎች፣ ታሪኮችን ማንሳት እንችላለን። ከነዚህ መካከል ይሄ ምልክት ለሚፈሩ ሰዎች ምልክትን ሰጣቸው ይላል ቅዱስ ዳዊት በመዝሙሩ ላይ። ይህ ምልክት የመስቀሉ ምልክት እንደሆነ ይተረጎማል፣ ምሳሌው ነው።
አዎ፣ ቅድም እንደተባለው በተለይ መዝሙር 60 ቁጥር 4 ላይ ወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት ወይድኃኑ ፍቁራኒከ የሚለው ከቀስት ፊት ያመልጡ ዘንድ ምልክትን ሰጣቸው የሚለው ለሰው ልጅ ሁሉ የተሰጠ ምልክት ነው። ቀስት ማለት የዲያብሎስ ስራ ነው። በዲያብሎስ መታሰር ነው። ከዛ የምናመልጥበት የተሰጠን ነገረ ድነት የተፈጸመው በመስቀሉ ነው። ስለዚህ ይሄ ትንቢት ተደርጎ የሚወሰድ ነው። ሌሎቹ እስካሁን የጠቀስናቸው ምሳሌ ናቸው። ይሄኛው ደግሞ ትንቢት ሆኖ ሊወሰድ የሚችል ነው። በሐዲስ ኪዳንም ቢሆን ያው ጌታችን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል መሰቀሉ አራቱ ወንጌላውያን የጻፉት ነው። ያንን መሰረት አድርገን መናገር እንችላለን። ከዛ ባሻገር ግን ቅዱስ ጳውሎስም በገላትያ ምዕራፍ 6 ቁጥር 14 ላይ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ በማለት ያው በብሉይ ኪዳን ቅዱስ ዳዊትም በትንቢት የተናገረው መመኪያ የሚሆን ማምለጫ ምልክት የሚሆን ይኸው መስቀል እንደሆነ አስቀምጦታል። ይሄ በብዙ መልኩ ማብራሪያ መስጠት ይቻላል። ብዙዎች ይሄ በመባሉ አይ ለመስቀሉ አይደለም በመስቀሉ ላይ ለተደረገው መከራ ነው ይላሉ። ከዛ ጋር ቢያያዛል የሚብራራ ነው። ምንም የተለየ ሀሳብ የለውም። ምናልባት በሌላም ጥያቄ ላይ እናየው ይሆናል። በግሪኩ ግን ይሄ ስታውሮስ ነው የሚባለው መስቀል ብሎ በገላትያ ምዕራፍ 6 ቁጥር 14 ላይ ያስቀመጠው ስታውሮስ ነው የሚለው። ይሄ በቀጥታ ትርጉሙ መስቀል መሰቀያ የተመሳቀለውን እንጨት የሚገልጽ ነው እንጂ መከራ የሚለውን የሚገልጽ አይደለም። ግን ያ የተመሳቀለ እንጨትም ስናስብ መከራውን እናስባለን። ያ የተገባ ነው። ስለዚህ መስቀሉ ቃል በቃል በአበው ምሳሌ በነቢያት ትንቢት እና በሐዲስ ኪዳን መምህራን ደግሞ የተገለጸና እንዲህ የመሰለ የመጽሐፍ ቅዱስ ሽፋን የቤተክርስቲያን ትውፊት አካል ነው ማለት ይቻላል።
ወደ ሁለተኛው የዛሬው መወያያ ሀሳባችን ስናልፍ ይህን ያህል ጥንተ ነገሩን አመጣጡን ከተነጋገርን የነገረ መስቀሉ ጉዳይ ወይም አስተምሮ በቤተ ክርስቲያን እንዴት ይታያል? ቅድስት ቤተ ክርስቲያን ነገረ መስቀሉን እንዴት ታስተምራለች? እንዴት ታየዋለች? የሚል ሀሳብ ይነሳል። ቅድስት ቤተ ክርስቲያን ነገረ መስቀልን እንዴት ታስተምረዋለች?
ቅድም እንደተመለከትነው በአበው ምሳሌም በነቢያት ትንቢትም በሐዲስ ኪዳን በመምህራንም አምልተው አስፍተው ያስቀመጡት ስለሆነ ከዛ ባሻገር እያንዳንዱ ክርስቲያን የሕይወት አካል ወደ መሆን ያደገ ነው። በእያንዳንዱ ክርስቲያን ሰውነት የመስቀል ምልክት ይታያል። የመስቀል ምልክት ስንል በዋናነት መከራው ቢሆንም ያ መከራው የተቀበለበት መስቀልም ግን ያንን ምልክት የሚወክል ሆኖ በእያንዳንዱ ክርስቲያን ሰውነት እስኪታይ ድረስ ያለ ነው። እንግዲህ የአንድ ቅዱስ ንዋይ ክብር መገለጫ የሚሆነው ቅዱስ የሆነውም የእግዚአብሔርን ቃል በምንቀበልበት ምስጢራት ላይ የምስጢራት መፈጸሚያ ሆኖ መገኘቱ ነው። ስለዚህ በዚህ መሰረት በቅድስት ቤተክርስቲያናችን ከሚደረጉት በርከት ያሉ የምስጋናና የምልጃ ጸሎቶች ውስጥ ጸሎተ ቅዳሴ እንኳ ብናነሳ ጸሎተ ቅዳሴ ቅዱስ ሥጋውና ክቡር ደሙ የሚዘጋጅበት ታላቅ ጸሎት ነው። ስለዚህ በዚህ በጸሎተ ቅዳሴ ሙሉ በሙሉ ጸሎተ ቅዳሴው ተጀምሮ እስኪያልቅ ድረስ በዚህ በቅዱስ ሥጋው ክቡር ደሙ በማዘጋጀት ሂደት ውስጥ የቡራኬ እና በረከት ማሳደሪያ ሆኖ የሚያገለግለው የተቀደሰው ዕቃ ወይም የተቀደሰው ንዋይ ይሄ መስቀል ነው ማለት ነው። ስለዚህ የመስቀል ክብር በዚህ ደረጃ የሚገለጽ ነው ማለት ነው። ቅዱስ ሥጋው ክቡር ደሙ ሲዘጋጅ በመስቀል እየተባረከ ከኃጢአት እስራት ለመፈታት መስቀሉን እየተሳለምን ከዲያብሎስ ሐሳብ ለመራቅ ሰውነታችንን በመስቀል ምሳሌነት እያማተብን በዚህ ሁኔታ ክብር ያለውና ምስጢር ድረስ ዘልቆ የገባ መሆኑን ማየት እንችላለን ማለት ነው።
እንግዲህ ነገረ መስቀሉ በቤተ ክርስቲያን የአምልኮ ስርዓት በተለይ በምስጢራት በኩል ያለው ነገር በጣም ሰፋ ይላል። እንግዲህ ቅድስት ቤተ ክርስቲያን ነገረ መስቀሉ እንዴት ታስተምረዋለች የሚለው ሀሳብ የሚነሳው ከምልጃ፣ ከቅድስና እንዲህ ከመሳሰሉት ነገር ቤተ ክርስቲያን እንዴት ትገልጸዋለች ከተባለ እንዲሁ ምናልባት ይሄን ለማየት እንዲረዳ ሁሌ በዘወትር ጸሎታችን የምንጸልየውን ሀሳብ እናንሳው። ቤተ ክርስቲያን ስመ ሥላሴን ስመ ማርያምን ካነሳች በኋላ ቀጥላ የምታነሳው ቢኖር ቅዱስ መስቀሉን ነው። ቅዱስ መስቀሉ ነው። ስለዚህ የአምልኳችን ስርዓት ነው፣ እንዲሁም እምነታችን ብለን መግለጽ እንችላለን። በዚህ በዘወትር ጸሎታችን ላይ ሰግድ ለአብ ወልድ መንፈስ ቅዱስ ብለን ሰግድ ለእግዝእትነ ማርያም ካልን በኋላ ሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ብለን ታምኗችንም የምንገልጽበት ነው። እንዲሁም እኛ አይሁድ ክህዱ፣ አይሁድ ይክዱታል፣ እኛ ግን እንለዋለን እናምነዋለን ተብሎ እምነታችንን የሚገለጽበት ነው ቅዱስ መስቀል በቤተ ክርስቲያን ታስተም። ስለዚህ ምናችን ነው የምንሰግድለት ነው። በቤተ ክርስቲያን ቅዱስ መስቀል ይሰገድለታል፣ እናምነዋለን። አንድ ሰው በቤተ ክርስቲያን ካሉት ነገረ ክርስቶስን ካመነ በኋላ ነገረ ማርያም እንደሚያምኑ ነገረ መስቀሉንም ማመን አለበት በሃይማኖት ለመኖር። ስለዚህ የምናምነውም ነው። ነገረ መስቀሉ መታመኛችን ነው ብለናል ቅድም። እና ምን ብለን ነው የምንታመን ካለን ኃይላችን መዳኛችን ብለን እንገልጸዋለን። ታምኗችን በሱ እንገልጻለን። ነገረ መስቀሉ በቤተክርስቲያን በጣም በጣም ሰፋ ያለ አስተምሮ ያለው ነው። አሁን እኛ በሰፊው ባላንረዳው ወይ ደግሞ ባንገለገልበትም ከሱ የሚገኘውን ጥቅም ለማግኘት ያን ያህል ባንጥርም ቅድስት ቤተክርስቲያን ግን በስሙ መጻሕፍት የተደረሰለት ውዳሴ፣ ድርሳን፣ መልክ፣ ታቦት እንኳን የተቀረጸለት እንደሆነ ልናውቅ ያስፈልጋል። ስማቸውንም አባቶቻችን ገብረ መስቀል፣ ኃይለ መስቀል እያሉ በቅዱስ መስቀሉ ስም የመስቀሉ አገልጋይ፣ የመስቀሉ ኃይል እየተባለ ስም ተሰጥቷቸዋል እና በዚህ ደረጃ ቤተክርስቲያን ታከብረዋለች። ቅዱስ መስቀሉ በአማላጅነትም ቦታ ላይ ትልቅ ቦታ አለው። ወይም ምልጃ ላይ እንዲሁ በቤተ ክርስቲያናችን አገልግሎት መጻሕፍት አንዱ መስተበቁዕ ዘመስቀል የሚባል በመስቀል ምልጃን የምንለምንበት ክፍል አለ እና ስለዚህ በአጠቃላይ ቅድስት ቤተ ክርስቲያን ነገረ መስቀሉን መስቀልን ትሰግድለታለች፣ መስቀልን ታከብረዋለች፣ ታምነዋለች፣ ውዳሴ ታቀርብለታለች እና ሰፋ ያለ ቦታ ነው ያለው ነገረ መስቀሉ በቤተ ክርስቲያን።
አዎ፣ እንግዲህ መስቀል እጽ ነው፣ ሕይወት አለው እያልን አይደለም። ነገር ግን ሕይወት የሚሰጠው እግዚአብሔር ስጋውን ተሸክሞ እንዲውል ቅዱስ ደሙ ደግሞ እንዲጠጣ የፈቀደለት ነው። ስለዚህ ከዚህ የተነሳ የንጉሥ የሆነው የእግዚአብሔር ቅዱስ ስጋውን ክቡር ደሙን ተሸክሞ የዋለ እንደ ተራ እንጨት ሊታይ አይችልም። ከእንጨቱ ተሳልመን በረከት እናገኛለን ብንል ጥቅስ የሚፈልግ ጉዳይ አይደለም። ስለዚህ የመስቀሉ ክብር መስቀሉ ላይ ተሰቅሎ ከዋለው ማንነት የሚመነጭ ነው ማለት ነው። አምላክ ተሰቅሎበት የዋለ ንዋይ ስለሆነ ተራ ንዋይ አይደለም፣ ርኩስ ንዋይ አይደለም። በዛ ተሰቅሎበት በዋለው በአምላክ ቅድስና የሚቀደስ ነው ማለት ነው። የአምላክ ቅድስና ደግሞ በተቀዳሹ ብቻ የሚቀር ሳይሆን አምነውበት እንደ አግባቡ ክብር ለሚሰጡት ሁሉ የሚሻገር ነው። ይሄ በቅዱሳን ሰዎችም ጭምር የምንመለከተው ያ ነው። ሰዎችን ቅዱሳን ብለን ቅድስና ለብቻቸው የሚቀር ሳይሆን የእነሱን ቅድስና ለሚመሰክርና በእነሱ አማላጅነት ለሚያምኑ ሁሉ የሚሻገር ነው ማለት ነው። ስለዚህ ቅዱስ ከሆነው ከአምላክ በመነሳት የምንናገረው ቅድስና ነው። የመስቀሉን ቅድስና የመስቀሉን ክብር ስናነሳ በመስቀሉ ምልጃ እናገኛለን፣ መስቀሉን ተሻሽተን እንድናለን፣ ለመስቀሉ ክብር ይገባል፣ ለመስቀሉ ስግደት ይገባል ስንል መስቀሉ ተራ ቦታ ላይ ስላገኘ ነው ሳይሆን ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሰቀሉ በፊት ያው የተመሳቀለ እንጨት ሁሉ ኃይል አለው ብለን ተከትለነው ሳይሆን ራሱ መድኃኔ ዓለም ያከበረው በመሆኑ ከዚህ የተነሳ መሆኑን መረዳት ይገባል። እንግዲህ የመስቀል ክብር ስንል ለመስቀል ስግደት ይገባል ስንል ሌላ እንግዳ ለአምላክነት የሚገባውን ስግደት እየሰጠን ተደርጎ ሊቆጠር አይገባም። እንዲህ የመሰለ ነገር ባዕድ አምልኮን በሚያመልኩ በአሕዛብ ዘንድ ሊኖር ይችላል። ብዙ አማልክት አሉ ብለው በሚያምኑ ማለት ነው። በእኛ ዘንድ ያለው ግን የጸጋ ስግደት ነው። እግዚአብሔር ጸጋውን አሳርፎበታል። ስለዚህ ጸጋው ካረፈበት ከዚህ መስቀል ደግሞ በረከት ማግኘት እንችላለን ብለን የምንሰግደው የጸጋ ስግደት ነው እንጂ የባህሪ ስግደት አይደለም። እንዲህ የመሰለ አገላለጽ ደግሞ በተለያዩ ቦታዎች እናገኛለን። ለምሳሌ በመዝሙር 33 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ ይላል። የእግዚአብሔር መልአክ በሚፈሩ ዙሪያ ይሰፍራል ያድናቸውማል ይላል። እንግዲህ እግዚአብሔር መልአክ ብሎ ያድናቸዋል የሚለውን ቅጽል ተናግሯል። ለመልአክ እንግዲህ የባህሪ ድህነት የሚሰጥ ሆኖ አይደለም። ነገር ግን ከእግዚአብሔር በተቀበለው ጸጋ ማዳኑን መናገር ነው። ከባህሪው ባመጣው ሳይሆን ከራሱ ገንዘብነት ባመጣው ሳይሆን ከአምላክ አገኘ። መስቀሉም እንደዚሁ ነው። ከአምላክ ምን አገኘ ቢባል እንግዲህ ከእመቤታችን ከቅድስት ድንግል ማርያም እግዚአብሔርን በማህፀኗ በመሸከሟ ወላዲተ አምላክ ከመሆኗ ቀጥሎ ለእግዚአብሔር በጣም ቅርብ የሆነ መስቀል ነው። ቅዱስ ሥጋውን ተሸክሞ ክቡር ደሙ ደግሞ ሲጠጣ የዋለ በመሆኑ በዚህ ምክንያት ልዩ ጸጋ እንዳለው መረዳት ይቻላል። እና በዚህ ደረጃ ቅድስት ቤተክርስቲያናችን መስቀልን ታከብረዋለች። በመስቀል ምልክትነትም ሰላምን እንደምናገኝ ታምናለች። በየትኛውም ቤተክርስቲያን በተገነባ ቁጥር ደግሞ መስቀል የቤተክርስቲያን ምልክት ሆኖ ያገለግላል ማለት ነው። ቤተክርስቲያን እውነተኛ የኦርቶዶክስ ተዋሕዶ ቤተክርስቲያን በየትም ሀገር ብትሰራ የማይቀየር አርማዋና ምልክቷ መስቀል ነው። እኛስ የተሰቀለውን ክርስቶስን እንሰብካለን እንዳለው ቅዱስ ጳውሎስ ያንን መስቀል ስናይ በዚህ መስቀል ነው እግዚአብሔር የተሰቀለው ብለን በመስቀሉ ላይ የተሰራውን ኃይል የምናስታውስበት፣ መስቀሉ ምን በመሰለ ታላቅ ምስጢር ሱታፌ እንዲኖረው ተሳትፎ እንዲኖረው የተመረጠ መሆኑን የምንረዳበት ነውና በዚህ መልኩ ቅድም እንደተባለው በምስጢራተ ቤተ ክርስቲያንም በዕለት ተዕለት ሕይወታችንም የመስቀል ነገር በእያንዳንዳችን ውስጥ ክብር ያለው መሆኑ መረዳት ይቻላል።
ጥሩ፣ እንግዲህ ይህን ያህል ቤተክርስቲያን ስለ ነገረ መስቀል ያላትን አስተምሮ ካየን ስለ ምልጃው ወይ ስለ ቅዱስነቱ ምስጢራትን መፈጸሚያ እንደሆነ አነሳንና ለምንድን ነው ግን ኦርቶዶክሳዊ ቤተክርስቲያን ይሄን ያህል ክብር የምትሰጠው ወይ ለምን እናከብረዋለን ከተባለ እንዲሁ ምናልባት አንድ ሶስት ነገሮች ሁለት ነገሮችን ባነሳ ክብሩ እንዲሁ መረዳት ሊያስችለው ወይ ደግሞ ቦታው ለካ ይሄ ነው ሳይሆን ከዚህም በላይ ሊሆን ይችላል፣ ክብር ሊያንሰን ይችላል እንጂ እስከምን ድረስ ሊደርስ እንደሚችል ማሳያ ሊሆን ይችላል። የመጀመሪያው ነገር ቤተክርስቲያን ለምንድን ነው ይሄን ያህል ክብር የሰጠችው ወይም ደግሞ በዚህ እይታ ለምን ታየ ከተባለ ቅዱስ መስቀል ታቦተ እግዚአብሔር ስለሆነ ነው። የመጀመሪያው የእግዚአብሔር ታቦት ወይም መሰዊያው ነው። ስለዚህ ለመሰዊያው ነው ክብር የተሰጠው። ይሄ ማለት እንዲያው ምናልባት በኦሪት ዘጸአት ምዕራፍ 29 ቁጥር 37 ላይ ስለ ኦሪቱ መሰዊያ የተነገረ አለ። ኦሪቱ መሰዊያ እንዴት መሰዋት እንዳለበት ከተነገረ በኋላ መሰዊያውን ከቀደሱትና ለዛ አገልግሎት ከዋለ በኋላ እንዲህ ይላል የመጽሐፍ ቅዱስ ኃይለ ቃል፣ መሰዊያው ቅድስተ ቅዱሳን ይሆናል። መሰዊያውን የሚነካ ሰው ሁሉ ቅዱስ ይሆናል። የቱን መሰዊያ? የኦሪቱን ማለት ነው። የበግ፣ የላም፣ የጊደር ደም ይረጭበት የነበረው መስዋዕት እሱን የሚነካ የሚቀደስ ከሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ የፈሰሰበት አማናዊው መሰዊያው ቅዱስ መስቀል ግን እንዴት አይከበርም? እንዴት ከሱ ሊልቅ ከፍ ከፍ ሊል አይገባም? ስለዚህ ቅድስት ቤተክርስቲያን ያን ያህል ልዕልና ከፍታ የምትሰጠው በዚህ ደረጃ እንደሆነ መረዳት አለብን። ለዛ ነው ዘተቀደሰ በደሙ ክቡር የምትለው። በቅዱስ እንጨትነቱን አይደለም፣ እቃነቱን አይደለም። በቤተክርስቲያን ያሉ እያንዳንዱ ነገሮች የምናከብራቸው በውስጠ ማንነታቸው ሳይሆን እግዚአብሔር በእነሱ ላይ በሰራው ስራ ወይም እግዚአብሔርን አስበን ነው። ስለዚህ ታቦቱ ስለሆነ ለቅዱስ መስቀል እንስመዋለን፣ እናከብረዋለን ማለት ነው። እንዲያው ሌላው እንዲያው መቅደሱም ነው ቅዱስ መስቀል። እንዲያው ሁለተኛ ብናይም ለዚህ መነሻ የሚሆነ እንዲያው በመዝሙር 132 ላይ ያለውን የቅዱስ ዳዊት መዝሙር ስናይ ወደ ማደሪያዎቹ እንገባለን፣ እግሩ ለቆመበት ስፍራ እንሰግዳለን ብሎ ቅዱስ ዳዊት ለቅጽበት እግዚአብሔር የሚቆምበትን ወይም ደግሞ ቤተ መቅደሱ ለሆነ ቦታ ስግደት የሚገባ ከሆነ ድህነትን ለመፈጸም ከ6 ሰዓት እስከ 9 ሰዓት ለዋለበት ለቅዱስ መስቀሉማ እንዴት ስግደት ክብር አይገባ ይሆን? ስለዚህ ቤተ ክርስቲያን የቅዱስ መስቀልን ከፍ የምታደርግበት አንዱ ምክንያት ይሄ ነው። ሌላው ቅዱስ መስቀል የሚከበርበት በዘወትር በማማተባችን፣ በልብሳችን፣ በሁሉ ነገር ምልክት ሆኖ የምንኖርበት ሌላው ምክንያት ደግሞ ቅዱስ መስቀል ጠላት ዲያብሎስ ድል የተደረገበት ስለሆነ እናከብረዋለን። ዲያብሎስ ድል የተደረገው በመስቀል ነው። ብዙ ወንድሞቻችን ይሄንን ሀሳብ ሊያነሱ ይችላሉ። እናንተ ቅዱስ መስቀሉን የምታከብሩት ለምንድን ነው? እንዴት ሰው አባቱ በተገደለበት መሳሪያ ደስተኛ አድርጎ ምልክት አድርጎ ይዞራል ብለው ብዙ ጊዜ እንዲህ አይነት ጥያቄዎች ያነሳሉና ይህን ሀሳብ የሚያነሱ ሰዎች መገንዘብ የሚገባቸው ነገር ምንድን ነው? ጠላት ዲያብሎስን ድል የተደረገበት እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ ድል የተደረገበት አለው። እሱማ ሞትን ድል አድርጎ ተነስቷል። ስለዚህ በኤፌሶን መልእክቱ ምዕራፍ 2 ቁጥር 16 ቅዱስ ጳውሎስ ጥሉን በመስቀሉ እንደገደለ የገለጸበት መሳሪያ ስለሆነ ቤተክርስቲያን ቅዱስ መስቀልን ታከብረዋለች ማለት ነው። ስለዚህ የማሸነፍ ምልክቷ ነው፣ አርማ ነው። ስለዚህ ቅዱስ መስቀል በየትም ቦታ ይዘነው እንዞራለን። ይሄ አስፈሪነቱ መቀጣጫነቱ ለማን ነው ከተባለ ለጠላት ለዲያብሎስ ነው። ቅዱስ ዮሐንስ አፈወርቅ ስለ ቅዱስ መስቀሉ ሲናገር ሕፃናት የተቀጡበትን ጅራፍ ሲያዩ እንደሚንቀጠቀጡት ሁሉ ቅዱስ መስቀልንም የሚያዩ ወይም ደግሞ ቅዱስ መስቀልን ዲያብሎስ ሲያይ እንደዚሁ ይንቀጠቀጣል፣ ይፈራል። ስለዚህ መፍሬን ወይም መደንግጽ የሆነው የሚያስፈራ ግርማ ያለው የሚሆነው በማን በኩል ነው ማለት ነው? በሰይጣን በኩል ነው። ሰይጣንን የሚያርቅ ስለሆነ ቤተክርስቲያን በዛ ደረጃ ቅዱስ መስቀልን ከፍ ከፍ እንደምናደርገው ይገባል። እኛም ዘወትር ዘወትር ምንም በኃጢአት ሕጹጻን ብንሆን ወይም በኃጢአት ምክንያት የጎደፍን ብንሆንም እንኳን በቅዱስ መስቀሉ መመርኮዝን ግን አንተውም። ይሄ እንዲያው በምሳሌ ለመረዳት መጽሐፋዊ ላይ የተጠቀሰ አንድ ታሪክ ብናነሳ እንዲያው የሚረዳን ይሆናል። መጽሐፋዊ ላይ የተጠቀሰው ታሪክ አንድ አይነ ስውር በጫካ በትር ይዞ እየተመራ ሲሄድ አውሬዎች እሱን ለመተናኮል አይሞክሩም። ለምን ከተባለ የያዘውን በትር ያያሉ እንጂ የተሰወረ አይኑን አያዩ። ልክ እንደዚሁ እኛም ቅዱስ መስቀሉን ስንይዝ ስናማትብ የኃጢአታችንን የማያዩ ወይም ደግሞ የእኛን ድክመት ውስጠ ማንነታችን የማይረዱ አጋንንት በትሩ አውሬዎችን እንዳሳደዳቸው እነሱንም ያሳዳቸዋል እና እኛ ማማተባችን በሱ መመካታችን አንተውም ማለት ነው። ስለዚህ የነገረ መስቀሉ አስተምሮ በቤተ ክርስቲያን ከፍ ከፍ ያለበት ምክንያት እነዚህ አይነት ሀሳቦችን ከቅዱሳት መጻሕፍት ያጠኑ የተረጎሙ አባቶች ስላሉን እንደሆነ እንድንረዳው ያስፈልጋል። ምናልባት እዚህ ላይ የሚጨመር ካለ፣ ከሌለ ግን በነገረ መስቀሉ ዙሪያ የሚነሱ አንዳንድ ጥያቄዎች ይኖራሉ እና ከዚህ ከነገረ መስቀል ወይም ከመስቀል በዓል አካባቢ እንዲሁም በቀን ከቀን የመስቀሉን ይዘን ሲያዩ አንዳንድ ሰዎች የሚያነሷቸው ጥያቄዎች አሉና እነዛን ጥያቄዎች እንደው ወደ ማንሳት ብንሄድ የተሻለ ይመስለኛል። የመጀመሪያው ጥያቄ በእግዚአብሔር አንደበት በቅዱሳት መጻሕፍት በኩል ምስል ለእኛ ማድረግ እንደማይገባ ለእነሱም ልንሰግድላቸው እንደማይገባ ተነግሯል። ለእነሱ አትስገዱ ይላል። አሁን እናንተ ደግሞ ቅዱስ መስቀሉን እንሰግድለታለን እያላችሁ ነው። ስለዚህ ለነገረ መስቀል መስገድ፣ ማመስገን፣ ውዳሴ ማቅረብ ባዕድ አምልኮ አይደለምን ተብሎ ይጠየቃል።
አዎ፣ እግዚአብሔር አምላክ በኦሪት ዘጸአት ምዕራፍ 20 በሙሴ አማካኝነት የሰጣቸው አስርቱ ቃላት ውስጥ አንዱ የተቀረጸ ምስል ለራስህ አታድርግ፣ አትስገድላቸው፣ አታምልካቸውም የሚል ነውና ይህን በማንሳት ቅድም ባነሳነው ለመስቀል ስግደት ይገባል ባልነው ሂደት ይህንን የእግዚአብሔርን ትእዛዝ መተላለፍ አይሆንም ወይ ተብሎ ሊታሰብ ይችላል። ይህንን የሚያነሱ አካላት ይኖራሉ። ነገር ግን በኦሪት ዘጸአት ምዕራፍ 20 ላይ የተቀመጠው እንዳንሰግድላቸው እንዳናመልካቸው የተከለከሉት በአምላክነት ደረጃ የምንቀበላቸው ቅርጾች ካሉ ነው። ይሄ በአህዛብ ዘንድ የሚታወቅ ከፊሎቹ ተራራን፣ ከፊሎቹ ባህርን፣ ከፊሎቹ ሌሎች የተለያዩ አማልክት ቅርጾችን በማድረግ ይሰግዱላቸው፣ መስዋዕት ያቀርቡላቸው፣ ለነዛም አገልጋዮች የሆኑ ካህናትን ይሾሙላቸውና ሰውነታቸውንም ሁሉ ለነዛ ያስገዙ ነበርና ያንን ነው እዚህ ጋር እግዚአብሔር በትእዛዝ እየከለከለን ያለውና በዋናነት የተቀረጸ ምስል ሲል የተቀረጸ ምስል ወስዳችሁ ለራሳችሁ ይሄ አምላኬ ነው፣ ይሄ የፈጠረኝ ነው፣ ይሄ የነገሮች ሁሉ መጀመሪያም ፍጻሜም ነው ብላችሁ ለራሳችሁ አምላክ አታቁሙ። ሌላ የባህሪ ስግደት የምትሰግዱለት አምላክ ነው ብላችሁ የምትሰግዱለት የምታመልኩት ከኔ በቀር ሌላ ምንም ነገር የለም የሚል መልእክት ያለው ነው። ይሄ በትክክል የሚከበር ነው። እኛም በቅድስት ቤተክርስቲያናችን ለዕፀ መስቀሉም ሆነ ለሌሎች ለቅድስት ቤተክርስቲያን ስንሰግድ ዕፀ መስቀሉ ፈጣሪያችን አምላካችን ነው ብለን የአምልኮ ስግደት በፍጹም አንሰግድም። የባህሪ ስግደት አይደለም፣ የጸጋ ስግደት ነው። በጸጋ ከእግዚአብሔር በረከት እንዲያድርበት የተደረገ ነው። ስፍራዎች ከእግዚአብሔር የተነሳ ይቀደሳሉ። ንዋያት ደግሞ እቃዎች ደግሞ ከእግዚአብሔር ቅድስና የተነሳ ይቀደሳሉ። ስለዚህ በዚህ አገባብ ዕፀ መስቀሉም እግዚአብሔር የነገሰበት ዙፋኑ ስለሆነ የእግዚአብሔር ዙፋን የተቀደሰ ነው በሚለው የምንሰግድለት እንጂ ራሱ እግዚአብሔር ነው በማለት ስላልሆነ ማይገናኝ ነገር ነው ማለት ነው። ፈጽማችሁ ቅርጽ የሆነ ነገር አትያዙ ሳይሆን አምላክ ነው ብላችሁ የምታመልኩት ቅርጽ አትያዙ የሚል መልእክት ነው ያለው። እንደዛ ባይሆን ኖሮማ ለምሳሌ በሐዋርያት ሥራ ጴጥሮስና ዮሐንስ በ9 ሰዓት ለጸሎት ወደ ቤተ መቅደስ ይሄዱ ነበር። እንግዲህ ወደ ቤተ መቅደስ ሲሄዱ እንግዲህ የታነጸ ህንጻ አለ፣ ወደዛ ነው እየሄዱ ያሉት ማለት ነው። ስለዚህ ህንጻው ቅርጽ ነው። ለህንጻው ለምንድን ነው የሚሰግዱት? ለምንድን ነው ምስጋና የሚያቀርቡት? ለምንድን ነው እዛ ሆነው የሚጸልዩት? ለምን ይቆማሉ? ስለዚህ ቤተ ክርስቲያን ቅርጽ ነው፣ መስቀል ቅርጽ ነው። እና የተከለከለው ቅድም እንዳልነው የምናመልካቸው ፈጣሪ ብለን የምንቀበላቸው ቅርጾች እንዳይኖሩ ነው እንጂ በዚህ ደረጃ አይደለም። ለምሳሌ በኦሪት ዘጸአት ላይ እንደምንመለከተው ራሱ እግዚአብሔር አምላክ የራሱ ማደሪያ እንዲሆን እነዚህ አስርቱ ቃላት አሁንም እንዳትተላለፍ መተላለፍ አይሆንም ወይ ብለን ያነሳነው የተቀረጸ ምስል ለራስ አታድርግ የሚለው ትእዛዝ ሁሉ የተጻፈባት ሁለት ጽላቶች ራሱ እግዚአብሔር ሰጥቶታል። የተቀደሱ ጽላቶች ማለት ነው። ግን ቅርጽ ናቸው። ተመልከቱ፣ ቅርጽ እየሰጠው ለቅርጽ አትስገድ ይላል። ስለዚህ እግዚአብሔር የከለከለው የእግዚአብሔር ቃል የሚነገርበት የእግዚአብሔር አምልኮ የሚፈጸምባቸውን ቅርጾች ሳይሆን ራሳቸውን እግዚአብሔር አምላክ ፈጣሪ አድርገን የምንቀበላቸው ቅርጾችና ጣዖታት እንዳይኖሩ ነው ማለት ነው። ያንን ነው የከለከለው። በዚህ መልኩ መረዳት ተገቢ ይሆናል ማለት ነው።
እንግዲህ በነገረ መስቀል ዙሪያ ከሚነሱ ጥያቄዎች ቅድም ያነሳው ነው።
ከባዕድ አምልኮ ጋር ለማያያዝ የሚያንሱት ሰዎች ቅድም መነሻ ኃይለ ቃልም በኦሪት ዘጸአት ምዕራፍ 20 ላይ ያለውን ለራስህ ምስልን አታድርግ የሚለውን ኃይለ ቃል ያነሱት በእውነቱ የመጽሐፍ ቅዱስ ኃይለ ቃል ነው። ለቃሉ ችግርም ስህተትም የለበትም፣ እውነተኛም ነው፣ ይታወቃል። እኛ የተረዳንበት መንገድ ነው። ከእኛም ምን አይነት መረጃ ይዞ መጥቷል የሚለውን ነው ማየት የሚገባል። ይሄን ለምን እንላለን ከተባለ አንድ ሰው ኦሪት ዘጸአት ምዕራፍ 20ን ምስል አታድርግለት የሚለውን ካነበበ በኋላ እዛው ዘጸአት ምዕራፍ 25 ላይ ሲሄድ የቤተ መቅደሱን ኪሩብ በናስ እንዴት መለበጥ እንዳለበት ተገልጾ ታይቷል። ስለዚህ ሁለቱን ማስታረቅ መቻል አለበት። ሁለቱ የሚጣረሱ ሳይሆን መልእክታቸው ትክክለኛውን ከመረዳትና ካለመረዳት የሚመጣ ሀሳብ ስለሚሆን፣ ስለዚህ በአጠቃላይ ምስል አታድርጉ ያለው እግዚአብሔር ኪሩብን እንዴት በናስ ቅርጽ ማለት ነው መለበጥ እንዳለበት ራሱ ተናግሯል። ስለዚህ አሁን በሁለቱ ልዩነት ያለውን ነገር ነው መፈለግ የሚያስፈልገው። ኦሪት ዘጸአት ምዕራፍ 20 ላይ ምስል አታድርግ አለው። 25 ላይ ደግሞ በናስ መለበጥ እንዳለበት የኪሩቡ ስዕል ተናገረ። ስለዚህ በሁለቱ ልዩነት ያላቸው ይሄኛው ምስልና ያኛው ምስል ሁለቱም ምስሎች ናቸው። ልዩነታቸው ምንድነው ከተባለ እግዚአብሔር የሚከብርበትና እግዚአብሔር የማይከብርበት ማለት ነው። ምስል አታድርጉ ማለት አትገዙላቸው የተባሉት እነማን ናቸው ማለት ነው? ጣዖት የሆኑትን ለማንሳት ነው። ስለዚህ አንድ ነገር የምናከብረው በእግዚአብሔር ኢየሱስ ቅድም እንዳልነው በውስጡ እግዚአብሔር አለ ብለን ስለሆነ የሁለቱን ልዩነት እንዲያው በደንብ መረዳት ያስፈልጋል። ስለዚህ ቅዱስ መስቀልም እውነት ነው፣ ብዙ እጾች አሉ፣ ብዙ እንጨቶች አሉ እኮ። ከነዛ የተለየው በተሰራበት ውስጠ ነገር ሳይሆን እግዚአብሔር ከእርሱ ጋር ስላለ በደመ ክርስቶስ ስለተቀደሰ ነው፣ ስለተቀደሰ ነው። ስለዚህ እኛም ባዕድ አምልኮ አይደለም የምናመልከው። ከዚህ ጋር ተያይዞ እንዲያው መረዳት የሚገባን ትልቁ ነጥብ ደግሞ ምንድነው? እንዲያው አምልኮንና ስርዓት አምልኮትን መለየት ብንችል ጥሩ ይሆናል። አምልኮ ምንድን ነው? ስርዓት አምልኮ የምናመልከውና የምናመልክበት መገለጫው እንግዲህ ለምሳሌ አንድ ሰው እግዚአብሔርን ታመልከዋለህ ወይ ሲባል አዎ ሊል ይችላል። እንዴት ነው የምታመልከው ሲባል አፈጻጸሙ ነው የስርዓት አምልኮ የሚባለው። ስለዚህ ስርዓት አምልኮ የአምልኮ የጌትነቱ አመላካች እንጂ ራሱ አካሉ አይደለም። ለምሳሌ ወድቀን ስንሰግድ በግንባራችን መሬት እንነካለን፣ እንስመዋለን። በግንባር የመንካቱ ምሳሌነቱ ምንድን ነው ከተባለ እገዛልሃለሁ ማለታችን ነው። መሳማችን ደግሞ ፍቅራችን መውደዳችን የሚገልጽ ነው። ስለዚህ አንድ ሰው ሲሰግድ መሬቱን ወይም ደግሞ ያ የስርዓት አምልኮ አካል የሆነውን የቤተ ክርስቲያንን በሮች የሚሳለመው እግዚአብሔር ወይ እንዲገዛልሃለሁ እንዲወድሃለሁ ሲል ነው። አምልኮው እግዚአብሔርን መውደድ እግዚአብሔርን ማምለክ ነው። ስለዚህ ቅዱሳት ስዕላት፣ ምስላት፣ ምስሎች በሙሉ የስርዓት አምልኮ አካል ናቸው እንጂ ራሳቸው ፈጣሪ ሆነው የሚመለኩት አይደሉም። እና እንደው ሁለቱም በደንብ ብናይ እንደው ለዚህ እንትን ይሆናል፣ ወደ እግዚአብሔር የሚመሩ መንገዶች እንጂ ራሳቸው መዳረሻዎች እንዳልሆኑ እንድንገነዘብ ያስፈልጋል ማለት ነው።